ይሄ ወደ ቪየትናም የሚወስደን ጉዳይ ነው እና ቪየትናም ውስጥ ሆቺሚን የምትባል አንድ ከተማ አለች። እዛች ከተማ ውስጥ የተከፈተ ካፌ ነው። ካፌው ያው blind dating cafe የሚል ስያሜ ነው የተሰጠው። ሀሳቡ ምንድነው? ያው ሁለቱ ሳይተያዩ በንግግር ብቻ date እንዲያደርጉ ነው ወይም የፍቅር ቀጠሮ እንዲያሳልፉ ነው። እና ግን በጣም መነጋገሪያ ያደረገው ነገር ምንድን ነው? የቦታው አቀማመጥ ነው። ወንዱና ሴቶቹ የሚሆኑበት ቦታ የተለያየ ክፍል ነው። በመስታወት የተለየ ክፍል ነው እና ወንዱ የሚሆንበት ቦታ ጨለማ ነው፣ ምንም አይታይም። ሴቷ የምትቀመጥበት ክፍል ግን ብርሃን ነው። ስለዚህ ወንዱ በስነ ስርዓት ማን እንዴት እያደረገ እንደሆነ፣ ምን አይነት ቁመና አላት፣ ምንድናት፣ ሁሉን ነገር ያያል።
ሴት እንደሆነች መልኳን ምኑን ያያል።
ሴቷ ግን ድምፁን ብቻ ነው የምትሰማው ማለት ነው። ምንም የምታየው ነገር የለም። እና በዚህ ስራ ለረጅም ጊዜ ቆይቷል። በኋላ ላይ አንድ ግለሰብ ነው በቪዲዮ ቀርጾ ቲክቶክ ላይ ካወጣው በኋላ በጣም መነጋገሪያ የሆነ ቁጣም ቀሰቀሰ ነገሩ ማለት ነው። ምክንያቱም ብዙዎቹ ሴቶች አያውቁም ሁላ፣ እነሱ እንደማያዩት ሁላ እነዛም እንደማያዩቸው ነበር የሚያስቡት።
የሚመስላቸው ሴቶቹ ይታያሉ።
እነሱ ይታያሉ፣ አይነግሯቸውም።
ማለት አይነግሯቸውም ለሴቶቹ ያንን።
በቃ ዝም ብሎ ገብቶ ነው እና ተመሳሳይ situation ነበር የሚመስላቸው በዛም በኩል ያለው፣ ግን እነሱ የታዩ ሳያዩ ነው dating ኡ የሚሆነው። እና በጣም መነጋገሪያ የሆነበት ምክንያት ያው ለወንዶቹ የተሻለ እድል ሰጥቷል። ወንዶቹ እያዩ የፈለጉትን ሲመርጡ፣ ሴቶች ግን በድምጽ ብቻ የሚፈልጉት ሰው ነው አይደለም የሚለውን እንዲወስኑ አድርጓል የሚል ነው። እና ሊና ትባላለች የካፌው ባለቤት፣ እሷም ተናግራለች። ምንም የሰራነው መጥፎ ነገር የለም፣ ትክክል ነው ስትል ነው እንዲሁም የተናገረችው። ያው የሚጠየቁት ጥያቄ ይኖራል፣ የሚጠያየቁት ወንዱም ሴቷም፣ እና የሰማችው ነገር በጣም ጥሩ ከሆነ፣ ጥሩ ሰው ነው ብላ ካሰበች ልትቀጥል ትችላለች ብላለች። እና ካፌው ላይ የሚያዘው ወንዱ ነው፣ ለሱም ለሷም ማለት ነው። ከፋዩም ወንዱ ነው። ሴቶቹ በነፃ ነው የሚጠቀሙት ማንኛውም ነገር ማለት ነው dating ኡ ላይ። እና social media ቸው ላይም ካጋሩት በኋላ ነገሩ በጣም ይሄ negative የሆኑ comment ኦች ሲበዙ አሁን ላይ አቁሞታል። ግን ምንም መጥፎ ነገር አላረግንም እንቀጥልበታለን ስትል ነው ሊና የተናገረችው። ግን ደግሞ ሌላም ህገ ወጥ ነገር ይኖረው ይሆን በሚል ብዙዎቹን ጥርጣሬዎች ስለከተተ ፖሊሶችም ምርመራ እያደረጉበት እንደሆነ ነው፣ ሌላም ህገ ወጥ ነገር የሚሰራበት እንደሆን በሚል ማለት ነው።
Ethiopic.